አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጀግና የጀግና ሚስት ናቸው። ወለላ ወንዲራድ። ወለላ ወንዲራድ ከደጃዝማች ወንዲራድ ደፋባቸውና ከወይዘሮ እህተ ማርያም ድንቁ በ1902 ዓ.ም. ተጉለት ተወልደው ሥነ ሥርዓት በተከተለ ሁኔታ በእንክብካቤ አደጉ። የአእምሮ ብስለት ማግኘታቸው ከተጠና በኋላ በወላጆቻቸው ቤት አስተማሪ ተቀጥሮላቸው ብሔራዊውን የአማርኛ ትምህርት ተምረዋል። ወቅቱ በሚፈቅደው መሠረት ብዙ ኢትዮጵያውያት እመቤቶች የሚደነቁበትን ልዩ ልዩ ሙያና ባልትና ካጠኑ በኋላ ለአቅመ ሔዋን ሲደርሱ ስመጥሩን ጀግና ወህኒ ቤት አዛዥ አየለ ኃይሌን በሥርዓተ ተክሊል አግብተው አራት ልጆች አፍርተዋል። ጀግናዋ ወለላ ወንዲራድ በ1928 ዓ.ም. ፋሽስት ኢጣሊያ ኢትዮጵያን በግፍ በወረረበት ጊዜ በፈጸሙት ሕጋዊ ጋብቻ አንድ አካል ከሆኑት ባለቤታቸው ከወህኒ ቤት አዛዥ አየለ ኃይሌ ጋር እምቢ ላገሬ ብለው ወደ አንኮበር በረሃ ተጓዙ። እዚያም እንደደረሱ ሕዝቡ ተባብሮ በወራሪው ኢጣሊያን ላይ ክንዱን እንዲያነሳ ከፍተኛ ቅስቀሳ ማካሄድ ጀመሩ። የኢጣሊያን አቀንቃኝ የሆኑ ኢትዮጵያውያን ባለሥልጣኖችና እነ ጀነራል ፔትሮ ማሌቲ ስለ ዕርቅ ለባለቤታቸው የተጻፈውን ደብዳቤ በመቃወም የትጥቁ ትግል ከዕለት ወደ ዕለት በብርታት እንዲቀጥል በማፋፋም ከጀግናው ባለቤታቸው ወህኒ ቤት አዛዥ አየለ ኃይሌ ጎን ለአንድ አፍታ እንኳን ሳይለዩ በጦር ሜዳ ከመጋፈጣቸውን ባሻገር የቆሰሉትን አርበኞች በማንሳትና እርዳታ በመስጠት የሞቱትን በማስቀበር ታሪካዊ አስተዋጽኦ ለውድ አገራቸው አበርክተዋል። ወይዘሮ ወለላ ወንዲራድ ገጸ ብሩህ፣ በማጽናትና በማደፋፈር የታወቁ፣ በነበራቸው አቋም ሁሉ የማይሰለቹ በመሆናቸው አርበኞች ሁሉ የእሳቸውን በጦር ሜዳ መገኘት ታላቅ ዕድል አድርገው ይገምቱት እንደነበር የታሪካቸው ዘገባ ያረጋግጣል። ጀግናዋ ወለላ ወንዲራድ ከ1928 ዓ.ም. ጀምሮ እስከ 1933 ዓ.ም. ኢትዮጵያ ፋሽስት ኢጣሊያንን በእግዚአብሔር ፈቃድና በአርበኞቿ ክንድ ጠራርጋ እስካስወጣችበት ድረስ 5 ዓመት ሙሉ ደከመኝ ሳይሉ ጸረ ፋሽስት አቋማቸው ሳይላላ የተዋጉ አርበኛ ናቸው። ነጻነት ከተገኘ በኋላ ወደ አዲስ አበባ ከተማ ገብተው በመልካም ተጋድሏቸው የ5 ዓመት የአርበኝነት ሜዳይ፣ ባለ አምስት ዘንባባ፣ የድል ኮከብ ሜዳይ፣ የንግሥት ሳባ ኒሻን ተሸልመዋል። በጀግንነት፣ በርኅራሄ፣ በማኅበራዊ ኑሮ አቋም እጅግ ይደነቁ የነበሩት ወይዘሮ ወለላ ወንዲራድ ለክብረ ምንኩስና በቅተው ምግባረ ሰናይ በመፈጸም የቅዱሳን እንስትን ፈለግ ተከትለው በተወለዱ በ79 ዓመት ዕድሜያቸው ሚያዝያ 18 ቀን 981 ዓ.ም. ከዚህ ዓለም በሞት ተለይተው በታላቁ የኢትዮጵያ ገዳም በደብረ ሊባኖስ ሥርዓተ ቀብራቸው በክብር ተፈጽሟል። የኢትዮጵያ ጀግኖች አርበኞች ማኅበር እኚህን አገር ወዳድ ጀግና ለዘላለም በክብር ሲያስታውሳቸው ይኖራል። ለሀገር ክብር መዋደቅ፣ ለሀገር ክብር መሥዋዕትን መክፈል ሴት ወንድ አያስብልም። በተለይ በ1928 ዓ.ም. ጣሊያን ኢትዮጵያን ለሁለተኛ ጊዜ በወረረችበት ወቅት ወንዶችን ሲያበረታቱ ሲያጀግኑ የነበሩት ጀግኖች ሴቶች ነበሩ። እየተዋጉ ጀግኖቹን የደከሙትን እያበረቱ ጣሊያንን እንደነበረው ሕልሙ እንዳይኖር እንዳይንሰራፋ አድርገውታል። አንዳንዶች ለጣሊያን ያደሩ ሴቶችንም ተዉ፣ ከሀገር በላይ ማንም የለም እያሉ እየመከሩ ለሀገር ክብር፣ ለሀገር ነጻነት ሥራ እንዲሰሩ እየመከሯቸው ጣሊያኖችን በተኙበት እያስቀሯቸው ብዙዎች ብዙ ታሪክ ሰርተዋል። የጀግኖቻችን ታሪክ ተወርቶ የሚያልቅ አይደለም። እንዲሁ ባለፋ ገደም እያነሳሳን ጀግኖቻችንን እያስታወስን የሰሩትን ሥራ እየዘከርን እናመሰግናለን እንላቸዋለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በወዳጅነታችን እንቀጥል፣ በአብሮነታችን ወደፊት እንጓዝ። እናመሰግናለን።
አዲስ 1879።